ሰባተኛው፣ purpose ወይም ህልም ይኑርህ። በአንድ ወቅት ብዙ ወንዶች በሴጋ addiction ሆኖ ነበር። እናም እነዚህ ወንዶች አንድ ሰው አሰባስቦ ጥያቄ ጠይቋቸው ነበር እና ሁሉንም ለምንድን ነው የሴጋ addiction ሆናችሁት ብሎ ጠየቃቸው። በሚገርም ሁኔታ ሁሉም የመለሱት መልስ አንድ ነበር። እናም ሁሉም የተናገሩት ነገር ቢኖር ህይወታችን ላይ ምንም ትርጉም የለንም፣ ምንም ህልምም ሆነ purpose የለንም ብለው መለሱለት። አንተም በሴጋ addiction የሆንክበት ሌላኛው ቁልፍ ይህ ነው። ህይወት ወደ መራችህ እንጂ ራስህን ወደ መራበት አትሄድም። ሁሉም ሰው ላይ ይህ ነገር አለ። Purpose እንዳይኖራቸው ወይም ህልም እንዳይኖራቸው አስሮ የያዛቸው ነገር። ከዛ ነገር ነፃ ለመላቀቅ ቢፈልጉም አይችሉም፣ ምንም ያህል ኃይል ቢጠቀሙ እንኳን። ነገር ግን አሁን እኔ ልነግርህ ነው። ያ አድኖ የያዘክ ነገር፣ ያ purpose ና ህልም እንዳይኖርክ አፍኖ የያዘ ነገር፣ ያ ሴጋ ውስጥ ያስገባ ነገር፣ ያ ነገር አንተ ነህ። ማንም መጥቶ ከዚህ ነገር ውስጥ እንድትወጣ አይነግርህም። ማንም መጥቶ ከዚህ ነገር ውስጥ አያላቅቅህም፣ አያድንህም። ማንም መጥቶ purpose ላይ ትኩረት አርግ አይልህም። ማንም የለም። ከኋላ ሰውም ሆነ background የለህም። እስቲ አንተ ራስህን ጠይቀው። ምንድነው purpose? ምንድነው ህልም? ምንድነው ማሳካት የምትፈልገው? ይህ ነገር አይምሮ ውስጥ ከሌለ ሁሌም ራስህን ትጠላዋለህ። ራስህን ያልሆነ ነገር ውስጥ ትከተዋለህ። ስለዚህ በዚህ ምክንያት ራስህን ሴጋ ውስጥ ትከተዋለህ። ምክንያቱም ሴጋ ማቆም ከፈለክ የሆነ purpose ያስፈልጋል። ወንድ ልጆች ሁሌም purpose ከሌላቸው addiction ያጠቃቸዋል ወይም መጥፎ ነገር ውስጥ ይገባሉ። ለምሳሌ አንዳንዶቹ የቡና ሱስ አለባቸው፣ አንዳንዶቹ የ Netflix፣ አንዳንዶቹ የኳስ፣ የአልኮል፣ የዩቲዩብ፣ የቲክቶክ፣ የ drug፣ የ porn addiction። ስለዚህ purpose ከሌለ ራስህን መጥፎ ሱስ ውስጥ ትከተዋለህ። ለዛ እኮ ነው መንገድ ላይ ሰዎች ሲያጨሱ የምትመለከተው፣ ጫት ሲቅሙ የምታየው፣ purpose ስለሌላቸው ነው። ስለዚህ አንተም ውስጥ purpose ከሌለ፣ አላማ ከሌለ፣ የምታሳካው ነገር ከሌለ ሁል ጊዜ የማይረባ የማይጠቅም ሰው ነው የምትሆነው። ለዛ ነው ሴጋና masturbation addiction የሆንከው። ስለዚህ ከዚህ ነገር መውጣት ከፈለግ ካሁኑ አላማ ይኑርህ፣ ካሁኑ የሆነ ነገር ማድረግ ጀምር፣ ካሁኑ purpose ይኑርህ። ስለዚህ ይህን ነገር ለማቆም purpose ወይም ህልም ያስፈልግሃል። ስምንተኛው፣ አመለካከትን መቀየር። ሴጋና masturbation ሊለቅ ያልቻለበት ስምንተኛው ቁልፍ የአመለካከት ጉዳይ ነው። አንተ ገና ነገሮችን አጣርተህ መረዳትና መገንዘብ አልቻልክም። ይህን ስል በጣም ይቅርታ፣ ነገር ግን የት መዋል እንዳለብህ፣ ከማን ጋር መሆን እንዳለብህ፣ ምን መስራት እንዳለብህ፣ ምን ማውራት እንዳለብህ፣ ምን ማድረግ እንዳለብህ፣ ምን social media ላይ ማየት እንዳለብህ ገና አልቻልክበትም። ምክንያቱም ከላይ እንደተናገርኩት purpose ከሌለ፣ ህልም ከሌለ አይምሮ ወደ ወሰደ ነገር ነው የምትሄደው። ይህ ማለት እንደ ተራው ሰው ገና አመለካከትህ አልተለወጠም፣ አልተሻሻለም፣ አላደገም። ለምሳሌ ከጓደኞች ጋር መጠጥ ቤት ብትሄድ መጠጥ አለመጠጣት አትችልም። ለምን? እዛ ያለው ሁኔታ እንድትጠጣ ያስገድድሃል። በአካባቢው ድግስ ወይም ሰርግ ቢኖር ራሱ የአካባቢው ድባብ አንተን ዝም ብሎ ደስተኛ ያደርግሃል። በአካባቢው ለቅሶ ቢኖር ከነሱ ጋር አብረህ ታዝናለህ፣ ከነሱ ጋር አብረህ ታለቅሳለህ። እንደነገርኩ mind በጣም powerful ነው ነገር ነው። ስለዚህ ከነዛው ከተራ ሰው ጋር የምትመሳሰል ከሆነ አይምሮ ገና አላደገም፣ አልተሻሻለም ማለት ነው። ስለዚህ ሁሌም አመለካከትህን መቀየር፣ አመለካከትህን ማሳደግ አለብህ። ሁሌም እንደ ተራው ሰው መሆን የለብህም። አይምሮ ማለት ነው እዚህ ምድር ላይ ካሉት መሳሪያዎች የበለጠ ነው። ለምን ካልከኝ መሳሪያን የሰራው ራሱ የሰው አይምሮ ነው። ስለዚህ አይምሮ በጣም አደገኛ መሳሪያ ነው። 24 ሰዓት ብቻህን አይምሮ ውስጥ ትቆያለህ። እናም አይምሮ የተለያዩ ነገሮችን ያሳይሃል፣ ይነግርሃል፣ አንተን control ለማድረግ ይጥራል። ስለዚህ አይምሮን የማትቆጣጠረው ከሆነ አይምሮ አንተን ይቆጣጠራል፣ አመለካከትህን ይገለዋል፣ ገደል ትገባለህ። እዚህ ምድር ላይ ዋነኛውና አደገኛው ጠላትህ አይምሮህ ብቻ ነው። አይምሮ ሲፈልግ ሲኦል ይከታል፣ ሲፈልግ ገነት ይከታል። ስለዚህ አይምሮ በጣም important የሆነ መሳሪያ ነው። አመለካከትህን የሚገለው እሱ ነው። መጀመሪያ አይምሮን ተቆጣጠረው፣ አመለካከትህን ቀይረው። ከዛ ከሴጋና masturbation ወዲያውኑ ትወጣለህ። ዘጠነኛው፣ ተግሳጾት። ሴጋና masturbation ለማቆም ሌላኛው ቁልፍ consistency ወይም ተግሳጾት የምንለው ነገር ነው። ቆይ ስማኝ፣ ህይወትን መቀየር አልቻልክም፣ ከሴጋና masturbation ውስጥ መውጣት አልቻልክም። ከተለያዩ ሱሶች መላቀቅ አልቻልክም። ለምን? ይህ ነገር ጥያቄ አልፈጠረብህም? በሚገባ ፈጥሮብሃል። ነገር ግን መፍትሄውን አታውቁም። ግን እኔ መፍትሄውን ነገር አለው። መፍትሄው ምን መሰለ? የዕለት ተዕለት ተግሳጾት ችግር ነው። ተግሳጾት ምንድን ነው? ተግሳጾት እንዴት ሊያላቀቅ ይችላል? ልንገርህ። ተግሳጾት ማለት ነው ለምሳሌ ጂም ትሄድና ስፖርት ትሰራለህ። ከዛ ሰርተህ ከጨረስክ በኋላ ቤት ተመልሰህ ሰውነትን በመስታወት ስታየው ለውጥ የለም። አሁን በቀጣይ ቀን ጂም ትሄድና ስፖርት ትሰራለህ፣ ትለፋለህ። ነገር ግን አሁንም ቤት ተመልሰህ ሰውነትን በመስታወት ስታየው ለውጥ የለም። ስለዚህ ለውጥ ከሌለ ለምን እለፋለሁ ብለህ ታቆማለህ። ነገር ግን ሰውነት ላይ ለውጥም አየህም አላየህበትም ጂም መሄድን ካላቆምክ፣ ስፖርት መስራትን ከቀጠልክ አንድ ቀን ሰውነት ላይ ቅርጽ መፈጠር ይጀምራል። ሳታስበውም ስፖርቱን አንድ ህይወት አጋር አድርገህ ትይዘዋለህ። በዛን ጊዜ ተግሳጾት ይፈጠራል። ጂም ሄደህ ለአንድ ቀን ብቻ ስፖርት መስራት ሰውነት ላይ ለውጥ አያመጣም። ነገር ግን በየቀኑ ጂም ሄደህ ለ10 ደቂቃ ብቻ ስፖርት መስራት ሰውነት ላይ ቅርጽ ወይም ለውጥ እንዲፈጠር ታደርጋለህ። ሴጋና masturbation ጋር ስንመጣም አንድ ነው። ለማቆም ይህንን ሱስ ለመተው ስታስብ ለአንድ ለሁለት ቀን ትወስናለህ፣ ትጥራለህ። ከዛ ከ2 ቀን በኋላ ወደ ነበርክበት መጥፎ ሱስ ውስጥ ትገባለህ። ለምን? ከላይ እንደነገርኩ ተግሳጾት የሚባል ነገር የለህም። አንድን ነገር በየቀኑ የመተግበር የማቆም ችሎታ የለህም። ምክንያቱም ተግሳጾት የሚባል ነገር ውስጥ አልፈጠረብህም። ስለዚህ ተግሳጾት ማለት ነው የሆነ ሱስ ኖሮ ሴጋ ማቆም ካልቻልክ፣ ከየሆነ ነገር ውስጥ መላቀቅ ካልቻልክ ከዛ ነገር ውስጥ እንድትወጣ ሙሉ ኃይል ይሰጣል። አንተ ሴጋ ለማቆም በየቀኑ ራስን ብታሳምነው ወይም ብትነግረው አንተ ያንን ነገር ታቆመዋለህ፣ ትተወዋለህ። ለሴጋ ያለ አመለካከት ትቀንሰዋለህ። ሁሌ በየቀኑ ለአእምሮ ይህንን ነገር ስትነግረው፣ ተግሳጾት ስታደርገው ሳታስበው ከዛ ሱስ ትላቀቃለህ። ስለዚህ ተግሳጾት ሴጋን ለማቆም ያስፈልጋል። ያንተ ችግር እኮ አንድ ነገር ለማቆም ትሞክራለህ፣ ከዛ ከቀናት በኋላ ትተዋለህ። ሴጋ መፈጸምን ከጨረስክ በኋላ ሴጋ ላለመምታት ራስን ታሳምነዋለህ። ነገር ግን ከተወሰነ ሰዓታት በኋላ እዛ ነገር ውስጥ ድጋሚ ትገባለህ። ለምን? ምክንያቱም ለራስህ ቃል የገባውን ነገር ስለምትረሳው፣ ሴጋ ለማቆም በየቀኑ ራስን ስላላሳመንከው። ነገር ግን ልንገርህ፣ ደስ አለህም አላለህም፣ ፈለግኩም አልፈለግኩም ማቆም አለብህ። ህይወትን እያበላሸው ነው። አመለካከትን እየገደለው ነው። አቅምን እያሳጣ ነው። ምናልባት አንዳንዴ ለማቆም ሊያቅትህ ይችላል። ከዚህ ነገር ራስን ማስወጣት ሊከብድ ይችላል። ሴጋ ለማቆም አቅቶ ይሆናል። ግን ቁልፉ ተግሳጾት ነው። ተግሳጾት ማለት ነው አንድ ነገር እንድታቆሙ፣ ከዛ ሱስ እንድትላቀቅ፣ እንድትወጣ የሚያደርግ መድኃኒት ነው። ስለዚህ ያ ሱስ ከአይምሮ ውስጥ እንዲጠፋ የሆነ ነገር በማድረግ አይምሮህን busy ማድረግ አለብህ። ተግሳጾት ነው መድኃኒት። አንድን ሱስ በተለያዩ ቀናት ለማቆም ራስን ማሳመን ማለት ነው። ለምሳሌ አንድን የቆመ ዛፍ በተለያየ አቅጣጫ ብትመታው ምን ይፈጠራል? ምንም አይፈጠርም። ነገር ግን አንድን ዛፍ በተመሳሳይ ቦታ ብትመታው ያንን ዛፍ ትጥለዋለህ። ያንን ዛፍ መሬት ላይ ታስተኛዋለህ። ሴጋም እንዲህ ነው። ሴጋ ለማቆም የተለያዩ መንገዶችን በመፈለግ ጊዜን አታቃጥል። አንድ መንገድ ፈልግ፣ እሱም ተግሳጾት ነው። በየቀኑ ለማቆም በየቀኑ ለመተው መሞከር ማለት ነው። ስለዚህ ከዚህ ነገር ለመውጣት ተግሳጾት ዋነኛውና አንደኛው መድኃኒት ነው። ተስፋ ሳትቆርጥ በየቀኑ፣ በየሰከንዱ፣ በየሰዓቱ ሴጋ ለማቆም ራስን ማሳመን አለብህ። ስለዚህ አንደኛው ከሴጋ የምትወጣበት ቁልፍ ተግሳጾት ነው።